በአካል ብናገኘው እኛ አንለቀውም። እኛ ቡታጀራ ልጆች በአካል ሰላም ሰላም እህቴ እንዴት ነሽ? አማን ነው? ደህና ነሽ? አለን አለን። እኔ ምልሽ እባክሽ ድምፅ ሁኝን። እኔ የአብርሽ ሰፈር ልጅ ነኝ። ሮቤል የሚባል ልጅ ከአብርሽና ከሩታ ህይወት ለምን አይወጣም? ልጁን ይዞ ወደ ቤት ለምን አይገባም? ይሄ ነገር ይሄ መልእክት ለሮቤል እንድታደርሺ ተባበሪን እባክሽ እባክሽ። ሮቤል በአካል ብናገኘው እኛ አንለቀውም። እኛ ቡታጀራ ልጆች በአካል ብናገኘው እኔም ብቻ አይደለሁም ብዙ ሰው ነው በሮቤል ላይ በጣም በጉጉት የጠበቀው ማለት ነው። እባክሽ ሮቤል ይህን መልእክት ለሮቤል እንዲደርስልን ተባበሪን እባክሽ እባክሽ።
ባቸዋል። ስለዚህ እኛ እውነት የያዝን ሰዎች ስለሆን መረጋጋት፣ ትዕግስት ከኛ ጋር ሊሆን ይገባል። ገባህ አይደለ?
ሰላም ሰላም guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ የምለው guys የቡታጅሮች ልጆች እንግዲህ ጎረምሶች እንግዲህ በዚህ ሁኔታ ተነስተዋል ማለት ነው። ምክንያቱም እንደውም ልጁ የአብርሽ አይደለም፣ ልጁ የሰው ልጅ ነው። ስለዚህ አብርሽ ራሱ ከቤት ማውጣት አለበት፣ በፖሊስ ሊያስጠይቀው ይችላል በሕግ። ስለዚህ ከቤት ያስወጣት እና ሮቤልን ማለት ነው አዲስ አበባ ድረስ ሄደው ሊበቀሉት ነው የቡታጅራ ልጆች። እሰይ ይሂዱ ይሂዱ። አብርሽ ብቸኛ መስሏቸው ብቸኝነቱን አይተው ማንም ካጠገቡ እንደሌለ አውቀው ነው ይሄ ሁሉ ሲጫወቱበት የነበረው እና ወደ ቡታጀራ ሊሄዱ ነው ማለት ነው። ማስጠንቀቂያ ሰጥተዋል። ወደ አዲስ አበባ ሊሄዱ ነው እንዳለ by the way ወደ አዲስ አበባ ከሄዳችሁ ነገሮች ሁሉ ይስተካከላሉ ብዬ አስባለሁ። ይስተካከላሉ። እኛ እኮ ብለናል ከመጀመሪያውም ተናግረናል። ምክንያቱም እቺ ልጅ የመጣችው ለአላማ ነው። ለአላማ ሁለቱን ለመለያየትና ገንዘብ ለማግኘት ነው። ሮቤል ደግሞ እንደዚህ እያደረገ ገንዘብ ተቀብሎ ለመብላት ለመጠጣት በቃ ስራ የለውማ፣ ስራ ስለሌለው። ስለዚህ የቡታጅራ ልጆች ደግሞ ተረጋጉ። ምክንያቱም ቤተሰብ ለቤተሰብ ሊጋጭ ይችላል፣ የአካባቢ ጸብ ሊፈጠር ይችላል። ስለዚህ እረፉ፣ እረፉ፣ ተረጋጉ። ሮቤልን ባገኛችሁበት ማናፈጥ ነው እንጂ ያለባችሁ በዚህ ደረጃ ራሱ ትራንስፖርት ራሱ ማውጣት የለባችሁ። ትራንስፖርት ማውጣት የለባችሁ። ገባችሁ? በህግ መጠየቅ ነው ያለበት። እናንተም ወደ ሌላ መስመር መግባት የለባችሁ። ምክንያቱም በሚፈጠረው ነገር ነገ እናንተ ተጠያቂ እንዳትሆኑ፣ እስር ቤት እንዳትገቡ። ወጣቶች ናቸው። አይኖ በጣም ያናድዳል። ከእናንተ በላይ እኛ ራሱ እዚህ በጣም ተናደናል። ግን ምንም አማራጭ የለም። ምንም አማራጭ ስለሌለ ዝም ብለናል ማለት ነው። ለዚህ ሁሉ ግን ተጠያቂ ሩታ ናት። ሩታ ምን አለበት ምን አለበት ብዙ ነገሮች አስቀይሞች ሊሆን ይችላል አብርሽ። ነገር ግን በዚህ ደረጃ አሳልፈሽ ለማንም ወጠጤና ባዳ ትሰጪዋለሽ ብዬ ግን አስቤ አላቅም ነበር። ለማንኛውም ከፍ ያለ ነገር አለ። በቃ ዛሬ ደግሞ የመጨረሻ አስቡት ምን እንደሚለቀቅ ጠብቁ። የባሰ ነገር ነው የሚለቀቀው። የባሰ ነገር የባሰ ነገር። እኔ የምፈራው በዚህ ግርግር መሀል እቤቷ ሳትገባ ሰው ቤት እንደተቀመጠች ሩታ ምጧ እንዳይመጣ ነው የምፈራው። ምጥሽ እንኳን ቢመጣ ማንም ሰው እንደ አብርሽ አንከብክቦ ቶሎ ብሎ አፋጥኖ ሆስፒታል ይዞሽ የሚሄድ እንኳን ላታገኝ ትችያለሽ። ወደ ቤትሽ ብትመለሽ ግን ይሻልሻል። በቃ ካጠፋብሽ ይቅርታ ይጠይቅሽ አብርሽ። አንተ ይቅርታ ጠይቃል። አንዴና ለመጨረሻ ጊዜ ደግሞ ሽማግሌም ይዘህ ቢሆን አስጠይቃት፣ ወደ ቤቷ ትመለስ። ምክንያቱም ነፍሰ ጡር ናት፣ መቼ እንደምትወልድ አይታወቅም። ገባክ? አይኖ እሷ ኒንጃ ለምን እንደዚህ እንደሆነች። ድሮ እኮ እንደዚህ አልነበረችም ሩታ። በአብርሽ የመጨከን ነገር አልነበረባትም። አሁን ግን በቃ ጭክን አርጋ ጭራሽ ቤቱ ወስዳ ማሳየት ማጋፈጥ። ኧረ ወደዛ እንዲህ! እኔ በጣም ነው ትናንት ያናደደችኝ እንደዛ ልጁ እሱን አሳልፋ ስትሰጠው ሳይ በእውነት በጣም ከባድ ነው። እንደዚህ አይደረግም፣ shame ነው። አንዳንድ ጊዜ የምናደርገውን ነገር ልናስተውል ይገባል። የእውነት ለምንድን ነው እንደዚህ አይነት ነገሮችን እንዲካሄድ የምታደርጊው ሩታ? የምር shame ይደብራል። በቃ ደብሮኛል። በቃ በጣም ነው የሚያስጠላው። ሁላችሁም ደግሞ ለሩታ ጎበዝ በርቺ የምትሏት ከጓሮዋ ወይም ከዙሪያዋ ያላችሁ ሰዎች ስርዓታችሁን ያዙ። አትጠቅማቱም። ሩታን ትጎዷታላችሁ እንጂ እናንተ በምታረጉን ነገር እሷ ምንም አትጠቀምም፣ ምንም ነገር። ስለዚህ አሁንም ቢሆን ሩታ ወደ ቤቷ እንድትመለስ ወደ ትዳሯ እንድትቀላቀል ነው ማድረግ ያለባችሁ እንጂ በዚህ ደረጃ የማይሆን ነገር እያመጣችሁ የማይሆን ነገር በርቺ እያላችሁ ነገሮችን ማቀጣጠል የለባችሁ። ይሄ የኔ መልእክት ነው። በቃ ነገሮች እንዲስተካከሉ ማድረግ ከቻላችሁ ሞክሩ፣ አለበለዛ ደግሞ ዝም በሉ በቃ። ምክንያቱም እናንተ ጥሩ አይደለም እየሰራችሁ ያላችሁት። በእውነት በዙሪያ ያላችሁ የእነሱ መለያየት የወደዳችሁ የእነሱ መለያየት ያስደሰታችሁ በጣም እጅግ በጣም ብዙዎች አላችሁ፣ ግን ታሳፍራላችሁ። እንዴ እነ ማርክ ምን አለ ብታስታርቁ? ምን አለ እዚህ ጉዳይ ላይ የምትገቡ የአብርሽ ወንድሞች ጓደኞች የት አላችሁ?
ለምንድን ነው እዚህ ጉዳይ ላይ ገብታችሁ እነሱን ለማስማማት የማትሞክሩት? በጣም ያሳዝናል። አዝኛለሁ፣ አፍሬያለሁ።